ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ዛሬ በሌላ ቪዲዮ መጥቻለሁ። ገንፎ ነው፣ የቡላ ገንፎ የምናዘጋጀው። የሚያስፈልጉኝን ነገሮች አዘጋጅቻለሁ። ድስት ማገንፊያ አለኝ። ቡላው በውሃ ዱቄቱን በጥብጨዋለሁ እና ዘይት ማንጠሪያ ወይም ሞቅ ማድረጊያ፣ ቅመም፣ ኮሰረትና የሻይ ቅመም አለኝ። እንዲሁም ዘይት፣ የኑግ ዘይት ነው የተጠቀምኩት። እሱን እንዴት አድርገን ሞቅ አድርገን እንደምንጠቀመው፣ ምክንያቱም እሳት ላይ ብዙ ማቆየት የለብንም። የቅመሙን መዓዛ እስኪወስድ ድረስ ነው የምናቆየው። እንደዚህ አድርገን እሳት ላይ እናቆየዋለን። ከጎን ደግሞ ገንፏችንን የምንሰራበት ድስት ጥጃለሁኝ። ይሄንን እንደዚህ አድርገን እሳቱን ቀነስ አድርገን ሞቅ ካለልን በኋላ እናጠለዋለን። አውርደን ቅመሙ አብሮ እንዳይገባብን እንደዚህ አድርገን። ጣዕሙ ልዩ ነው። እንደዚህ የሁለቱን ጣዕም ብትሞክሩት ደስ ይለኛል። ምክንያቱም ገንፎ ጥሬ በዘይት ጥሬውን ስናደርገው ዘይት ዘይት እንዳይልብን እንደዛ አይነት ቃና አለው እና በጣም ቆንጆ ነው። ምክንያቱም ዘይት ስለሆነ የምንጠቀመው፣ ወተትም ቂቤም ስለማይገባበት ያለውን taste ቆንጆ እንዲሆንልን መልኩ ማዘጋጀት እንችላለን። አሁን ቡላውን በጥበጥ አድርጌ፣ ምክንያቱም ከስር ስለሚቀር ቶሎ ድስት ውስጥም ካስገባነው በኋላ ማማሰል አለብን። ይጓጉላል ቶሎ ቶሎ ካላማሰልነው። እኔ ራሱ ወዲያው አላማሰልኩትምና እንደ መጓጎል ብሎብኝ በቃ ቶሎ ቶሎ እያማሰልኩት ነው። አሁን እንደዚህ ወደ ቦታው ይመለሳል። እንደዛ እያረግን ቶሎ እጃችን ማሳረፍ የለብንም እና እንደዚች እያረግን ከደን እያረግን ማብሰል ነው። ብዙ ደቂቃ አይፈጅም። 7 ደቂቃ እስከ 10 ደቂቃ ቢፈጅብን ነው። ቶሎ ነው የሚደርሰው። እንደዚህ እንደምትመለከቱት ቆንጆ ቁርስ ሆኗል። ጣባችንን ዘይት ትንሽ አድርጌበታለሁኝ። ቡላውን አደርግና ቅድም ያዘጋጀነውን ዘይት ትንሽ ጠብ አደርግበታለሁ። እንዲሁም ለማጣፈጫ ያህል ደግሞ በርበሬን የተጠቀምኩት፣ ሚጥሚጣ መጠቀም እንችላለን። ጨው ስጠቀም ቅድም ስሰራ አላደረኩበትም እና ትንሽ የጨው ዱቄት ለጣዕም ያህል ነስነስ አረግበታለሁ። እነሱን አሁን ሁሉንም አንድ ላይ እንደዚህ ቅልቅል እናደርገዋለን። ለአንድ ሰው የሚሆን ገንፎ ነው የሰራሁት። በሰንበት ቀን ልንመገበው የምንችል ቆንጆ የጾም ገንፎ ነው። እንግዲህ እንደምትመለከቱት ከቡና ጋር እንደዚህ አይነት ቆንጆ ገበታ ሆኖልናል። በዚህ መልኩ እንደዚህ አዘጋጅተን ብንመገበውም አማራጭ ይሆነናል፣ በተለይ ለጾም ሰዓት። እና ይሄን ይመስላል እንግዲህ የዚህ የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ቪዲዮዬን ስለምትከታተሉ ከልብ አመሰግናለሁ። አስተያየት ካላችሁ አስተያየት ስጡኝ። ከወደዳችሁት share አድርጉት፣ like፣ comment። በቀጣይ ቪዲዮ በጥሩ ቪዲዮ እስክንገናኝ ድረስ ሰላም ቆዩኝ። ቸር ሰንብቱ።